ጠበኛ ባለስልጣን ነው የምላቸው አካባቢ ላይ።
እኔ በዛች ልጅ በጣም ስሜታዊ ሆኜ እኮ ነው። አንቺ እንዴት አበሻ ሆነሽ እንዴት ብለሽ አንቺ 18,000 ሰው ባለበት ቦታ እንዴት ታሰግጃታለሽ? አንቺ ህሊና ካለሽ እንዴት ይሆናል? ለምን እነሱ እነማን ናቸው? እነሱ ፈጣሪ ናቸው እንዴ? እኔ እንኳን እሺ እኔ በጥፋቴ ነው፣ እኔ ተሳድቤ ነው፣ ካፌ መጥፎ ቃላት ወጥቶ ነው። ያቺ ልጅ ሳታውቅ ሊሆን ይችላል እንደዚህ ያደረገችው። ሆን ብለው live ላይ ተቀጣጥረው እነሱ እነማን ስለሆነ ነው የሚሰገድላቸው? እኔ አንገቴን ለሰይፍ እሰጣለሁ። አሁንም ቢሆን እውነትን ይዤ እነሱ እነማን ስለሆነ የሚሰገድላቸው?
አዳምጪኝ፣ አንድ ነገር
አጀንዳ ነው የሚፈልጉት፣ አጀንዳ ነው የሚፈልጉት እነዚህ። ስለዚህ አንቺ ግልጽ መሆን አለብሽ። እነዚህ እዚህ ያሉት ቲክቶከሮች like ጠምቷቸዋል፣ tap tap ይሄ comment ጠምቷቸዋል። ትንሽ ነገሯን እያያዙ መሄድ ነው ስራቸው። ስለዚህ አንቺ
እኔ እውነት እውነት እላችኋለሁ፣ እኔም ውስጤ የተጎዳው ሴት ነኝ። ብዙ አልቅሻለሁ፣ ብዙ ነገር ሆኛለሁ፣ በራሴ ዜጎች ብዙ ነገር ሆኛለሁ። እንደዛች ልጅ አንጀቴን የበላው የለም። ከራሴ ህይወት ታሪክ በላይ የእሷ ነው በጣም ያስለቀሰኝ።
ማለት ነው። ይሄ እንደዛ እሷን መቃወም ብዙ
አንቺ አበሻ ሆነሽ
ነጁ መታለች። በሌላ ደግሞ ያስለፈልፏታል፣ ቪዲዮ ትደረጋለች። እኔ ሀበሻ ሆኖ በዛች በልጅ በጣም ነው አንጀቴን የበላው ብላለች። አይ ሁላችንም አዝነናል። በእርግጥ ያች ልጅ መሬት ድፍት ብላ ይቅርታ ስትል በጣም ነው እኔ ራሱ አብሬ ነው ያለቀስኩት። ወላሂ ሁላቸውም አልቅሰዋል ማለት ነው። ሁላቸውም አዝነዋል። ልጅቷ የዋህ ናት፣ ሳታውቀው ነው ቁርአን የታቀፈችው ነበርና ስትጨፍር እንትን ያለችው እንግዲህ መጽሐፍ ቅዱስ መስሏት መሰለኝ የራሳቸው እንግዲህ እንዴት እሳት ላይ ትቀራለች? ይሁን ለ follow ብላ እንግዲህ ለቀልድ ብላ ይሁን አለሁ አለም እንግዲህ ነጃት ምን ትበያለሽ ማለት ነው። አንቺ ምላሳም አቤት ምላስ፣ አቤት ምላስ፣ አቤት ምላስ፣ ላኢላሀ ኢለላህ። ኧረ ምላሷን ሰብሰብ አድርግላት ያረቡ። እንደው ነጃት እኮ እኔ እንደዚህ ብሎ እነዚህ ቅማላሞች ማለት ነው። ሙቤና አስያን እየተሳደበች ነው። አስያ ሙቤ ቤት አስገብታ ሰደበችኝ አለች። በእነሱ በመዳም ቅመሞች ገንዘብ እነሱ ረድተውሽ እኮ ነው ቅማልሽን አራግፈውልሽ አንቺ አሁን ዛሬ ገብተሽ የምትሳደቢው ብላለችኝ እያለች ነበር። አዎ ስትረጅ ነበር። እንግዲህ እኛ የምናውቀው እርዱን ብለሽ የሆነ ቤት ስትረጅ እርዳታ ሲሰባሰብልሽ ነበር የምናውቀው። እና አንቺ ገደል ዶልሹ ምንም አልረዱኝም እነዚህ ቅንቅናሞች እያልሽ ነበረ ነጃት። እንግዲህ አንቺ እንደውን እንጃ የእናትሽንም ጡት ታመሰግኝ አይመስለኝም። እናትሽ አጥብታ ያሳደገችሽን ታመሰግኝ አይመስለንም። 30,000 ብር ብቻ እኮ ነው የተሰጠኝ ሀቢባ ቤትም ስትይ ነበረ። 30,000 ብር ታዲያ ዝም ብሎ እኮ አይገኝም ኢትዮጵያ ላይ አሁን አንድ ብር ብትሄጅ ዝም ብለሽ እኮ መንገዱ ላይ ወርቆ አታገኝም፣ በኑሮ በጠበበ ሰዓት ማለት ነው። ነጃት ልቦና ይስጥሽ። ይችኛዋ ልጅ ደግሞ እንዳትሳደቢ ብዬሽ ነበረ መክሬሽ አልነበረ እያለች ነው። በረካ ሁኜ እድሜና ጤና ይስጥሽ። አንዳንድ ጨዋ ልጆች አሉ፣ ምከሯት። አሁንም የነጃት ነገር በጣም ያሳስባል፣ ግን የራሷ ጉዳይ በህይወት ትኑርና ታስቀን እኛንም ማለት ነው። መጥፎ ነገሮቿን ነው እንጂ የምንጠላው አንዳንድ ነገሮቿ ደግሞ ስታወራ ምንም አትልም። ስለዚህ ዘና አድርጊን ማለት ነው። ነጃት ተጽናኑ እርስ በርሳችሁ ብሏል አንዱ። እርስ በርሳችሁ እስቲ ተጽናኑ፣ ተመካከሩ፣ ምከሯት። ነጁንም እስኪ ምከሯት። ዜዶ ናት ደግሞ የእንትና የነጃት ጓደኛ ዜዶ ናት። ቀበል ትልና ዜዶ ደግሞ አው እንደዚህ ብለው እንደዚህ ብለው ትላለች። ደግሞ ዜዶ አይ ለ follow እኮ ብለው ነው ለ like ብለው ነው። Like እና follow ጠምቷቸው እና ስያ like እና follow አልጠማቸውም። ማንም follow ያደርጋቸዋል ማለት ነው። የሚወዳት ያደርጋታል፣ የማይወዳት ደግሞ እንደናንተ አይነቱ እያለፋት ይሄዳል ማለት ነው። አስያኛ ጥሩ ጥሩ እህታችን ናት። ስለ ዲኗ ጠባቅ ናት። የድሮ ህይወቷን ባትዘረዝሩት ማንም መጥፎ ሳያሳልፍ ያለፈ የለም እና ከመጥፎ ህይወቷ ደግሞ ወደ ጥሩ ህይወቷ ተመልሳ እየሰራችበት ነው፣ ወደ ዲኗ ተመልሳ ማለት ነው። አስያንም አትስደቧት፣ ምንም አላረገቻችሁም። ድሮ ድሮ የነበረ ህይወቷን እያወጡ አሁን እየተሳደቡ ነበር። በተለይ ዮኒ ማኛ ማለት ነው ሲሰርባት ነበረ። አርጋውም ከሆነ ባልይም ከሆነች የራሷ ጉዳይ፣ ማንም ሳያሳልፍ ያለፈ የለም። ስለዚህ አሁን ተጸጽታ ወደ ዲኗ ተመልሳ እያስተማረች ነው። አላህ ደግሞ መሀሪ ነው፣ ይምራታል። በቃ ለእኛ ጥሩ እህታችን ናት፣ ታስተምረናለች። ሙቤን ብትሉ ጥሩ ሰው ነው። አንዳንድ ጊዜ እንዲህ እንትን ቢሉ እንጂ ለዲናቸው አጥብቀው ነው። ስለዚህ ጥሩ ናቸው። ሰውን አትዝለፉ ማለት ነው። ነጃትም ሰውን አትዝለፊ። ነገ ደግሞ ትወርቂያለሽ የሰው እጅ ላይ አይታወቅም። አሁን መንገድ ገብተሽ ሳኡዲ ልገባ ነው ብለሽ እንደዛ አትዝረክረኪ ማለት ነው። አይታወቅም። ነገ ጧት ደግሞ ሰው እጅ ላይ ተወርቂና እንደዚህ ነው የምትይበት ሰዓት ይኖርሻል። ታፍሪያለሽ። ጥሩ አይደለም። ሰውን አትዘልፉ። ሰው መዘለፍ ጥሩ አይደለም። መልካም መልካሙን ነገር ተናገሩለት ለሰው ልጅ።
ዝም ብላችሁ ብቻ እንደው እንዳገኛችሁ እንደው መናገር ምንድን ነው? አንዳንድ ሰው እውነቱን ሲናገር ያ ሰውዬ ነገረኛ ምናምን ታደርጉታላችሁ። አስያ እውነቱን ነው፣ ሀቁን ነው የተናገረችሽ ነጃት ማለት ነው። አስያ እውነቱን ነው የተናገረችሽ። እህቶችሽ እየረዱሽ ለምንድን ነው ገደል የምትዶየው ነው ያለችሽ። ይብዛን ቀን እኔም አይቻለሁ live ላይ ቁጭ ብላችሁ ማለት ነው። ገደል ለምን ትደያለሽ? እርዱኝ እያሽ እየረዱሽ ነው። ለምንድን ነው የምትሰድቢያቸው? ቅንቅናም ሁላ እያሽ ነው የምትሳደቢው ማለት ነው። ቅንቅን ምንድን ነው ሲጀመር? ቅንቅን ማለት ምንድን ነው ማለት ነው? እና ብቻ ነጃት እንግዲህ ይልመድብሽ መልካም ነገር ለመናገር።